እንደምታዩት እንግዲህ ማለት ነው በቀላሉ የፈለግኩትን ነገር መክፈት ትችያለሁ። ለምሳሌ ማለት ነው volume ኡን እዚሁ ላይ adjust ማድረግ እችላለሁ ማለት ነው። በቀላሉ በቃ የፈለግኩትን ነገር ደግሞ በቀላሉ መጠቀም ያስችላል ማለት ነው። ይህ application እንደምታዩት እንደ ኮምፒውተርም ከፈለጋችሁ ማስጠቀም ይችላል ማለት ነው። የፈለጋችሁትን ፋይል ትመርጡለታላችሁ። እዚህ ጋር እንደምታዩት ሌላ ብረንትን ከፍቻለሁ፣ browser folder ከፍቻለሁ። እዚህ ጋር ደግሞ የፎቶ ከፍቻለሁ ማለት ነው። Minimize ከፈለኩም እንደዛው፣ ቪዲዮ መክፈት ከፈለኩም ቪዲዮ ከፍታለሁኝ። አውዲዮ መክፈት ከፈለኩ አውዲዮ፣ የፈለግኩትን ነገር መጠቀም ያስችለኛል ማለት ነው። ይህ application እንግዲህ በጣም ለየት ያለው application ነው ዛሬ ይዤላችሁ የመጣው። ሶስት ናቸው። በጣም ምርጥ ምርጥ ናቸው። በጣም ምርጥ ምርጥ የሆኑ application ናቸው። Minimize ማድረግ ከፈለጋችሁ minimize ማድረግ ትችላላችሁ ማለት ነው። እንግዲህ ወዳጆቼ በጣም የሚያምር application ነው። እንደምታዩት እንግዲህ እዚህ ጋር ቁጭ አድርጋችሁ በቀጥታ ይችን color ብቻ አንዴ click በማድረግ የፈለጋችሁትን ነገር መቆጣጠር ትችላላችሁ። ለምሳሌ volume ይችላል። ወደ ዩቲዩብ መግባት ከፈለኩም ወደ ዩቲዩብ መግባት ትችላለሁ ማለት ነው። እንደምታዩት በጣም ያምራል ማለት ነው። በጣም እንደምትወዱ ምንም። ሰላም ጤና ይስጥልኝ ውድና የተከበራችሁ የዛ ቤተሰቦች እንዴት ናችሁ? ያለው አልሐምዱሊላህ ማለት ነው። ዛሬ ደግሞ እንደተለመደው አዲስ ቪዲዮ አምጥቼላችኋለሁ። መጀመሪያ እንዳስታወቅኳችሁ ሶስት ምርጥ ምርጥ የስልክ application ኖች አምጥቼላችኋለሁ ማለት ነው። ከዛ በፊት ግን ለዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግና ይችን ቀዩን አንዴ በመንካት ከዛ በኋላ የደወል ምልክቷንም አንዴ በመንካት all ማድረጉን አትርሱ። ቪዲዮውን ከወደዳችሁት like፣ እንዲሁም ለሰዎች ይጠቅማሉ እንዲሁም በጣም ጠቃሚ application ኖች ብላችሁ ካሰባችሁ የቻናል አሪፍ ነው ብላችሁ ካሰባችሁም share ማድረጋችሁን አትርሱ ማለት ነው። በመጀመሪያ ደረጃ ያስኩላችሁም Multi Window የተሰኘ application ነው ማለት ነው። ይህ application በጣም የሚገርም ነገር ነው። እስቲ ወደ ውስጥ ገብተን ሁሉንም እናያለን ማለት ነው። ይህን ቪዲዮ ካሳለፋችሁት ላይሰራላችሁ ስለሚችል ባታሳልፉት እመክራለሁ። ይመቻችሁ። ቀጥታ application ኑ እንደዚህ ከፍተው እንደዛ አይነት interface አለው ማለት ነው። አሁን ምንድነው የምናደርገው? እንደምታዩት እዚህ ጋር በአራት ማዕዘን የከበብኳትን ይችን አንዴ የመብራት ማጥፊያ ምልክት ያለችውን ይችን አንዴ on እናደርጋታለን። ልክ እንደምታዩት እንደዚህ ያበራና እዚህ ጋር በቀስት ማከብላችሁ ማለት ነው። ይቺ በቀስት ማመለከተላችሁን ይችን እንደምታዩት አዲስ button ሰጥቶኛል ማለት ነው። ከዛ እዚህ ጋር ማስተካከል ያለብን ነገሮች ካሉ እናስተካክላለን ማለት ነው። ለምሳሌ ይሄ አንድ አለ፣ እዚህም አለ፣ እዚህም እዚህም ነገሮች አሉ። እነዚህ ነገሮች ምንድን ናቸው? በዝርዝር እናያቸው። አንደኛ color ነው። Color ማለት ምንድን ነው? እዚህ ጋር የምፈልጋቸው ነገሮች አሉ። ከፈለግኩኝ የፈለግኩትን አይነት default መጠቀም ትችላላችሁ። Custom ከፈለጋችሁም custom ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ ይሄንን እጠቀማለሁ ማለት ነው። መርጬለታለሁኝ። Okay፣ ከዛ በኋላ እዚህ ጋር ደግሞ ባሩ መቀየር ከፈለጋችሁ ይሄን እንደፈለጋችሁ ቀይ አድርጌዋለሁ ለምሳሌ እኔ። ከዛ በኋላ በቀጥታ እወጣለሁ ማለት ነው። ከዛ ምንድን ነው የማደርገው? እንደምታዩት እቺን ቀስት ምልክት እዚህ ጋር ቀስት ያመለከትኩባትን እዚህ ጋር አንዴ click አድርጌ እከፍታታለሁኝ። አንዴ click አድርጌ ስከፍታት like እንደምታዩት በጣም የሚያምር የሆነ ነገር ተከፍቶልናል ማለት ነው። እንደምታዩት ሙዚቃ አለ፣ ቪዲዮ አለ፣ image አለ፣ file manager አለ፣ ኢንተርኔት አለ። በጣም ብዙ አይነት ነው። በጣም ያምራል። መጨመር ከፈለጋችሁ ደግሞ እዚች ጋር click አድርገን እንከፍታለን። እስቲ መጀመሪያ ግን በራሱ እስቲ ለምሳሌ ሙዚቃ መክፈት ከፈለኩ ሙዚቃን አንዴ እዚህ ጋር ከፍታለሁኝ። ከዛ ይሄንን ይኸው እንደምታዩት በእንትን በኮምፒውተር size አምጥቶልኛል። ይኸው እዚህ ላይ አንዴ እነካዋለሁ። ቪዲዮም ከፈለኩ ቪዲዮ ይኸው ቪዲዮም እዚህ ጋር አምጥቶልኛል። እስቲ ተመሳሳይ እንዳይሆን በሌላ ነገር ላሳያችሁ። እሺ፣ ለምሳሌ ተመሳሳይ እንዳይሆን ኢንተርኔት እንክፈት። ለምሳሌ ኢንተርኔት ይኸው browser ስከፍት በቀጥታ browser ኡ ይመጣልኛል። ይኸው እንደምታዩት browser መጥቶልኛል ማለት ነው። የፈለኩበት ቦታ ላይ አድርጌ መጠቀም እችላለሁ። ብዙ አይነት ነው። Minimize ም ከፈለጋችሁ minimize መጠቀም ትችላላችሁ። ለምሳሌ ካልኩሌተር መጠቀም ከፈለኩ ካልኩሌተር፣ ይኸው ካልኩሌተር ለምሳሌ እዚሁ ላይ ሆኜ ካልኩሌተር ለመጠቀም ከፈለኩ 12 ሲባዛ በ5 ብዬ is equal to ስለው okay 50 ሲባዛ እንደዚህ እንደፈለጋችሁትን ካልኩሌተር መጠቀም ያስችላል። እንደሚያባዛ ደግሞ ማወቅ ከፈለጋችሁ ይሄው እንደምታዩት በዛ አባዝቼው እኩል የሆነ ሰው 135 አምጥቶልኛል። Okay፣ እንደምታዩት በጣም ያምራል። በጣም የሚያምር ነገር ነው። እዚህም ጋር የፈለጋችሁትን ነገር የፈለጋችሁ ቦታ ላይ ማስቀመጥም ትችላላችሁ። Minimize ም ከፈለጋችሁ minimize ማድረግ ትችላላችሁ። Minimize ለማድረግ ከፈለጋችሁ ሁለት አማራጮች አሉ minimize ለማድረግ ማለት ነው። አንደኛ ይችን አንዴ click አድርጋችሁ በምትነኩበት ሰዓት minimize ሆኖ እንደዚህ ይቀመጥላችኋል። Minimize ኡን ደግሞ minimize ሁሉን minimize አድርጋችሁ መጠቀም ትችላላችሁ። Minimize ኡን ለማክፈት ከፈለጋችሁ ይሄንን የ minimize አድርጋችሁትን button አንዴ ወደፊት ስታመጡት በቀጥታ ይመጣል ማለት ነው። ይሄንም ወደዚህ ከፈለጋችሁ minimize ኡን ባጭሩ በቀላሉ እንደዛ አድርጋችሁ ማጥፋት ትችላላችሁ። አሁን ለምሳሌ ይሄንን X አድርጌ ልዝጋው ማለት ነው። ይሄንንም እንደዚሁ ካልኩሌተሩን ዘግቼዋለሁኝ። ይሄንንም ዘግቼዋለሁ። አሁን ደግሞ የራሳችንን application መጠቀም ከፈለግን add አድርገን ማለት ነው። ይሄን እንደምታዩት እዚች ጋር አንዴ click አድርገን እንከፍታለን ማለት ነው። ልክ እንዲህ ስንከፍተው የፈለግነውን ነገር ይመጣል። ለምሳሌ እኔ ዩቲዩብን ከፍቻለሁኝ። ከዛ ልክ save የምትል ነገር አለች እዚህ ጋር እንደምታዩት ታያችሁ እንደሆነ I don't know። እዚህ ጋር እንደምታዩት እንግዲህ save የምትል ነገር አለች እዚህ ጋር እንደምታዩት። ከዛ ይችን አንዴ save የምትለዋ ነገር እነካታለሁ። ዩቲዩብ ገብቶልኛል ማለት ነው። አሁን በቀጣይ ዩቲዩብ ብነካው ይሄው ይመጣልኛል። ዩቲዩብ የተጠቀምኩ ደግሞ ካልኩሌተር መጠቀም ከፈለኩ እንደምታዩት ካልኩሌተር መጠቀም እችላለሁ ማለት ነው። እንደምታዩት ቆይ አሁን የኢንተርኔት እንትን ሊሆን ይችላል፣ ኢንተርኔት ነው።
Okay፣ ያው እንደምታዩት አሁን enter calculator ኡ ተከፍቷል። ዩቲዩብም ተከፍቷል ማለት ነው። ዩቲዩብን መክፈት ከፈለኩኝ ይኸው ዩቲዩብን በቀጥታ እየከፈተልኝ ነው። አሁን ያው እንደምታዩት ዩቲዩብ ተከፍቶልኛል። ካልኩሌተር መጠቀም ከፈለኩም ደግሞ እዚሁ ላይ ሆኜ ካልኩሌተሮችን እየፈለኩኝ እየነካካሁኝ መጠቀም ያስችላል ማለት ነው። እንደምትወዱ በጣም እርግጠኛ ነኝ። እንዲህ እንዲህ እያልን ወደ ሁለተኛው application ደርሰናል ማለት ነው። ሁለተኛው application ደግሞ በጣም ለየት ያለ feature ነው። በጣም የወደድኩት ነው። ይሄም በጥሱ ተመሳሳይ አይነት ነው፣ ነገር ግን ለየት ያለ ነው ደግሞ ይሄ። ይህም ቪዲዮ like ያላደረጋችሁ አሁንም like አድርጉት። አሁንም መልሰን እንነካዋለን ማለት ነው። ይሄንን ከዛ application ኑን ልክ ስንከፍተው እንደዛ አይነት ነገሮችን ያመጣልናል። ከዛ loading ያደርግና ልክ እንደዚህ ይከፍተዋል ማለት ነው። Application ኑን ትንሽ እንጠብቀዋለን ወደ ሩቅ እስከሚጨርስ። Okay፣ እንደዚህ ከፍትላችሁ አሁን እንግዲህ በጣም ብዙ የምታስተካክሏቸው setting ኦች አሉ። መጀመሪያ setting ኦቹን ነው የምትከፍቱላቸው። በጣም ቀላል ነው። ከዛ ይችን አንዴ click አድርጋችሁ ትከፍቷታላችሁ። ልክ አድርጋችሁ click አድርጋችሁ ትከፍቱ ወደ setting ኣችሁ like እንደዚህ ያመጣላችኋል። ከዛ በኋላ የፈለጋችሁትን ነገር መምረጥ ትችላላችሁ። ለምሳሌ እኔ ይህን መርጫለሁኝ። በ color ከፈለጋችሁ በ color መምረጥ ከፈለጋችሁ ይችን click አድርጋችሁ የፈለጋችሁትን ነገር allow ብላችሁ እዚህ ጋር ማለት ነው allow ትሉታላችሁ። Color ከፈለጋችሁ እዚህ ጋር custom ውስጥ ገብታችሁ የፈለጋችሁት አይነት በዓለም ላይ ያሉ color ኦች አሉ። ለምሳሌ ቀይ ከፈለጋችሁ ቀይ፣ ለምሳሌ ቢጫ አደርገዋለሁ። ቢጫው በጣም ያምራል ማለት ነው። ከዛ finish እለዋለሁ ማለት ነው። እንደምታዩት opacity ውንም ከፈለጋችሁ በጣም እንዲታይ ማድረግ ከፈለጋችሁ መታየት እንዲታይ ማድረግ ትችላላችሁ። አይ እንዳይታይ ከፈለጋችሁም ደግሞ opacity size ኡን መጨመር መቀነስም ትችላላችሁ። እንደምታዩት በቃ ይኸው ለምሳሌ ይሄ ይበቃኛል ማለት ነው። እንደምታዩት ይሄን ሁሉ ከጨረሳችሁ በኋላ እዚህ ጋር finish የሚል አለ። Finish የሚለውን አንዴ click አድርገን okay እንለዋለን ማለት ነው። አሁን እዚህ ጋር ጨርሰናል። አሁን ደግሞ custom ነው የምናደርገው። አሁን ይሄ ምልክቱን እንደምታዩት እዚህ ጋር አምጥቶልናል ማለት ነው። አሁን ደግሞ ምንድነው የምናደርገው? Custom የምትላለች እዚህ ጋር። አሁን custom menu ን እንጨምርለታለን። አሁን ለምሳሌ እንደዚህ ነው የሚመጣልን። እንደምታዩት በጣም ያምራል። እኛ ለመጨመር የምንፈልገው ካለ እዚህ ጋር በአንድ ጊዜ click ይችን minus ከፈለጋችሁ minus፣ መጨመር ከፈለጋችሁ ደግሞ plus አለ እዚህም ጋር አለ ማለት ነው። Plus ከፈለጋችሁ plus እየዚህ ያደረጋችሁ መጨመር ትችላላችሁ የፈለጋችሁትን application። ለምሳሌ እኔ እስቲ ሁለት ጨምሬ ላሳያችሁ። አንድ ይሄን እንደዚህ ነካዋለሁኝ። ደስ የሚለው ነገር system ኦችን መጨመር ትችላላችሁ፣ application ኦችን መጨመር ትችላላችሁ። በጣም ገራሚ የሆነ application ነው። የምር በጣም ነው የወደድኩት። ለምሳሌ እንበል system መጨመር ከፈለጋችሁ back button ከፈለጋችሁ back እዚህ ጋር ለምሳሌ back ን ጨመርኩት። ይኸው እዚህኛው ላይ ደግሞ plus አድርጌያለሁ። Plus ላይ ደግሞ ከፈለኩ application ነው ጨምረው። አሁን እንደምታዩት እዚህ ጋር ሚዲያ ከፈለጋችሁ ሚዲያ፣ volume መጨመር፣ volume መቀነስ። እሺ ለምሳሌ እኔ ምን ጨምራለሁ? ለምሳሌ እኔ I think ዝም ብዬ እንትን ልጨምርላችሁ። እሺ ለምሳሌ እሺ ፌስቡክን ጨመርኩት። ለምሳሌ ፌስቡክን ጨምሬያለሁ ማለት ነው። ከዛ ልክ እንደጨረስኩኝ ወደ ላይ ያወጣዋለሁ። ከዛ opacity ውን ከፈለጋችሁ opacity እንዲታይላችሁ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ከዛ finish ከጨረሳችሁ በኋላ ሙሉውን finish ትሉታላችሁ። Already ጨርሳችኋል። አሁን በቀጥታ ወጥታችሁ ምንድነው የሚጠበቅባችሁ? ከእናንተ click ማድረግ የሚጠበቀው መንካት የሚጠበቅባችሁ አንድ ነገር ብቻ ነው። እሱ ምንድነው? ይችን ቢጫ እናንተ የመረጣችሁን color ይችን አንዴ click ታደርጉታላችሁ። Wow! እንደምታዩት ባጭሩ shortcut አድርጎ አምጥቶልኛል። Flash light ም አለው። Flash light ከፈለጋችሁ ያው like ካሜራ ስለሆነ ላይታያችሁ ይችላል። ግን እንደምታዩት ይበራል። ሲጠፋ ደግሞ እንደዚህ ነው የሚሆነው። እኛ አሁን እየበራ ነው፣ ከኋላ ከጀርባው ላይታያችሁ ይችላል። እናንተ እንደምታዩት ይበራል፣ ይጠፋል። ይሄው ሲበራ like እንደዛ አምፖሎቹ ይበራሉ። እንደዚህ ስነካው ይጠፋል ማለት ነው። ይሄው flash light ከኋላ ይበራል፣ ይጠፋል። ያው ሌላ ስልክ ስላላገኘሁ ነው ቀርጬ ያሳያችሁ ነበረ። በጣም ነው የሚያምረው። እንደምታዩት በጣም ነው የሚያምረው። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁንም ከፈልጋችሁ ለምሳሌ እንበልና volume ለምሳሌ adjust ማድረግ ከፈልጋችሁ ይህ እዚህ ጋር volume ኦቹ መቀነስ ትችላላችሁ። እዚህ ጋር እንደምታዩት የፈለጋችሁትን volume መጨረስ ከዛ close ማድረግ ትችላላችሁ። ሌላም ሌላም ማለት በጣም ያምራል። Screenshot ማድረግ ከፈለጋችሁ screenshot አለው ማለት ነው። እንደምታዩት screenshot ኡን አንዴ click ታደርጉለታላችሁ። ይቆጥርና ደረጃም ያስኩላችሁ application Night የተሰኘ Night Self የተሰኘ application ነው።
አንደኝነት
ልክ application ኑን direct ስትከፍቱት እንደዚህ ያመጣላችኋል። Next ብላችሁ ታልፉታላችሁ። ከዛ እዚህ ጋር permission ትፈቅዳላችሁ። እዚህ ጋር enable ታደርጉለታላችሁ ማለት ነው። Setting ኣችሁ ቀጥታ ወደ setting ኣችሁ ይወስዳችኋል። ይችን አንዴ on ታደርጉለታላችሁ። Okay ትላላችሁ። ከዛ በኋላ ይህ application መስራት ይጀምራል ማለት ነው። Continue ብላችሁ ታልፉታላችሁ። ከዛ continue ልክ እንዳላችሁት ይሄንን X ተረገ። ከዛ በኋላ በጣም ነው የሚገርመው። የራሳችሁንም color መስራት ትችላላችሁ። እንደምታዩ medium ከፈለኩ medium፣ bright ከፈለኩ bright፣ dark ከፈለኩ dark፣ ሌሎችም አሉ። ለምሳሌ no ይሄን ከዛ ደግሞ plus ምልክቷን ነክታችሁ እኔም የተመቸ ነገር በጣም የወደድኩትም ለዚህ ነው። እዚህ ጋር የፈለጋችሁትን አይነት ነገር ለመጠቀም ትችላላችሁ። የራሳችሁን የሆነ ነገር ማለት ነው። ይህ ወደ ሰማያዊ መቀየር ከፈለጋችሁ ሰማያዊ ከቀየራችሁ በኋላ የ filter ኣችሁን ስም እዚህ ጋር መስጠትም ትችላላችሁ። ለምሳሌ G ብዬ ሰጠሁት እኔ። ከዛ save አልኩት። እዚህ ጋር save ምልክት አለች እንደምታዩት፣ እዚህ ጋር የ G ምልክት አለች። እቺን on ታደርጉት ልክ እንደ play audio እንደምከፍቱት ሁሉ ማድረግ እንደዚህ ታደርጋላችሁ። ይኸው እንደምታዩት በጣም ነው የሚያምረው። ከምንም በላይ አንደኛ የሆነ ነው። በጣም ምንም ነገር ሌላ አይጠብቅባችሁም። በቃ እናንተ እንደዛ አድርጋችሁ የፈልጋችሁትን ነገር ስትጠቀሙ አይናችሁን አይጎዳችሁም።
በቀላሉ Play Store ላይ Multi Window search አድርጋችሁ ማግኘት ትችላላችሁ ማለት ነው። ለምሳሌ የመጀመሪያው Multi Window ነው። Multi Window ን እንደዛ አድርጋችሁ ማግኘት ትችላላችሁ። 1 ሚሊዮን በላይ ተጠቃሚ ያለው አውርዳችሁ ተጠቀሙበት። በጣም የሚገርም ነው። እኔ አውርጄዋለሁኝ፣ እናንተ ማውረድ ተጠቀሙበት ማለት ነው። ወደ ሁለተኛው application እናልፋለን። ወደ ሁለተኛው application ላይ ደግሞ ያሳየኋችሁ Floating Button ነው። Floating Button ብላችሁ ጽፉ የሚመጣላችሁ የመጀመሪያው button እንደምታዩት አለ። ሁሉንም description link ላይ description box ላይ አስቀምጥላችኋለሁ። እንዲሁም ደግሞ night blue light filter ንም እንደዚሁ ታገኙታላችሁ Play Store ላይ ማለት ነው። ይሄንንም በጣም ብዙ ተጠቃሚ ያለው፣ በጣም ከ1 ሚሊዮን በላይ ተጠቃሚ ያለው እና ለዛሬ የነበረን ቆይታ ይህን ይመስላል። Like፣ share፣ subscribe እንዳይረሳ። ይመቻችሁ። Bye bye።